ታስቢ ኪራ አመሰግናለሁ። እና ቤተሰቦቼ በቃ መልካም ጊዜ ይሁንላችሁ። ልውጣ በቃ ከትንሽ ጊዜያቶች በኋላ እመለሳለሁ። መልካም ቆይታ ይሁንላችሁ። አደራችሁን እንግዲህ ቃሌን ሀደራ እላችኋለሁ። መልካም ጊዜ ይሁንላችሁ guys። በዚህ አጋጣሚ ኧረ ያሬዶ እንዴት ነው ያላወቅኩ? አውቄሃለሁ። በዚህ አጋጣሚ prank የምትሉ ሰዎች አላችሁ። እኔ እግዚአብሔርን ብያችኋለሁ። ከእግዚአብሔር የሚበልጥ ነገር የለም። እኔ አይታችሁን ከሆነ አላቅም። እኔ በውሸት ምዬ አላቅም። በውሸት ምዬም አላቅም። እኔ ሲጀመር አፌ ላይም አይመጣም በውሸት። እግዚአብሔርን just መድኃኒዓለምን ይኸው መድኃኒዓለም አለ። በመድኃኒዓለም እየነገርኳችሁ ነው። እኔና እንዳልክ ተለያይተናል። ይኸው መድኃኒዓለም በቃ መድኃኒዓለም ከመድኃኒዓለም የሚበልጥብኝ ነገር የለም። እኔ just ለእናንተ ምንም እኔ prank ምናምን የምትሉት ነገር አይደለም። ምንም prank የለም። እኔ በ prank በውሸት አልምልም። ሲጀመር እኔ ከመድኃኒዓለም እኔ መድኃኒዓለም በጣም ነው የምወደው፣ ምዘክረው ነው ዘክረዋለሁ። በጣም ነው የምወደው። ለእኔ ከምንም በላይ የሚደርስልኝ መድኃኒዓለም ነው እና በመድኃኒዓለም እየማልኩላችሁ ነው። እኔና እንዳልክ ተለያይተናል። ከዛሬ ጀምሮ just በየትኛውም አጋጣሚ እንዳልክና እኔ አብረን አንመጣም። እሱም የራሱን ህይወት ጀምሯል። እኔም ወደ ራሴ ህይወት እገባለሁ። በአዲስ ነገር እንደ ድሮዬ እመጣለሁ። ጠብቁኝ። የእናንተ ድጋፍ አይለየኝ እና እኔ ከልቤ ነው የምወዳችሁ እና ይሄን ነው የምላችሁ። በጣም ወዳችኋለሁ። በቃ እውነቱን ይሄን እውነቱን እኔ ማቆየት እንዲህ ማስመሰል አልችልም። እውነት ለመናገር ማስመሰል መቆየት እንዲህ አንድ ነገር መቆየት አልችልም። እውነት እኔ ማስመሰል ባህሪ የለብኝም እና እግዚአብሔር ይመስገን እንኳንም አልኖረ እና መልካም ሁሉ ይግጠመው፣ መልካም ለእኔ የሚግጠመው እና እናንተም ደግሞ በጣም ወዳችኋለሁ። Just እያበረታታችሁኝ እዚህ ደርሻለሁ። ከዚህ በኋላ በራሴ ቀለም በራሴ ነገር ታዩኛላችሁ። ግን ለትንሽ ጊዜ አልኖርም። ለትንሽ ጊዜ ላልመጣ እችላለሁ። ብቻ ከእግዚአብሔር ጋር ከጎኔ አትለዩኝም ብዬ አስባለሁ። በጣም ወዳችኋለሁ። በቃ ልውጣ። ይህን ለመናገር ነው የገባሁት። እና ለሁሉም አደራችሁ፣ ለሁሉም በተለይ record አድርጋችሁ ዩቲዩብ ላይ ልቀቁልኝ። እሱን ነው የምፈልገው። በቃ ስሩ፣ just አዳርሱ። Just እኔ ሄሉና እንዳልክ ሄሉና እንዳልክ እያላችሁ just እኔም እሱ ነበር ሰላም እየጠበቅኩት። ሄሉና እንዳልክ ሄሉና እንዳልክ እያላችሁ ብዙ ሰዎች ቲክቶክ ላይ ሲሰሩ ያለው just ከመልካም ምኞታችሁ አንጻር ነው። ከልብ አድርጌ አመሰግናለሁ። ዩቲዩብ ላይም እንደዛ ያለው just በጣም እንደምትወዱን በጣም ነው ማየው እና አዎ ለሁሉም መልስ አለው እና ፈጣሪ አክብርልኝ እናንተን ፍቅራችሁ ነው። እና አሁን ደግሞ just ተለያይተናል። ከቻላችሁ ከዚህ በኋላ ሄሉና እንዳልክ ያላችሁ ባሰሩ በጣም ደስ ይለኛል። አመሰግናለሁ በጣም። እና እንደዛ እያላችሁ ባሰሩ በጣም ደስ ይለኛል። ከዚህ በኋላ እኔንም ከዚህ በኋላ በርትቼ ጠንክሬ ታዩኛላችሁ። በቃ ሌላ ሴት በቃ ጠንካራ ጀግና ሴት ሆኜ ነው።
ተንኮል ስራ ይሄን ሁላ ለቤተሰቦቿ እንዳትኖር አድርጎ ልጅቷን ኃይሏን፣ አቅሟን፣ ስራዋን ለብዙ ሰው የምትተርፍ ሴትን ልጅ የምታነቃ ልጅ፣ በእሷ ላይ ብዙ ነገር ያየን ሴቶች ብዙ ጥንካሬ ይማራሉ። ስድብን አምልጠው ጉልበት አቅም አግኝተው እንዴት መስራት እንደሚችሉ ትልቅ የሴት ልጅ ተምሳሌት ናት ያልናትን ልጅ ሰብሮ ለማስቀረት ይሄን ሁሉ እርምጃ የሄደበት ምክንያት ምንድን ነው? ምክንያቱ ሊጠየቅ ይገባል።
የሴት ጓደኛ ኖሮት ነው እንዳይባል ሴት ማንም እንደሌለችው ከአመጣጡ አንድ ሴት ልጅ ደግሞ ጓደኛ ትዳር ቢኖረው አንድ ወንድ ልጅ ይሄን ያህል ተቃቅፎ እስከ መደጋገፍ እንደዚህ ልጅቷን ሌላ ነገር ውስጥ ከቶ የምትጠብቀው የምታየው ሴት እሷም ሴት አይደለችም ለኔ፣ እሷም ሴት አይደለችም። እውነት ኖራ ቢሆን ያም ደግሞ አይደለም፣ በቀል ነው የተበቀላት እንዳትተርፍ በፊት ከነበረችው ከተረፈችው ነፍስ ለምን ትተርፋለች ነው ውጊያው የሚመስልበት እንደዛ ነው። ስለዚህ ይሄ ልጅ አይደለም ሚዲያ አንደኛ ነገር ዩቲዩቡ ማለት ነው process ይኖረዋል። በጣም process አለው ለማዘጋትም ሆነ ሪፖርት ለማድረግ process ሂደት ይኖረዋል። ግን እሱ ዩቲዩብ ላይ ራሱ መቀመጥ መስራት አይገባውም። አይደለም እግዚአብሔርን በቃ በህይወት ሁሉ መመጣት ያለበት ምክንያቱም ልጅቷን ሽባ አድርጎ ነው የለቀቃት። መሳቋን፣ መጫወቷን፣ ለብሳ መውጣቷን አይደለም ማየት፣ የውስጥ ስብዕናዋን ጥንካሬዋን ሰብሯታል። ምን ያህል በቀል ቢኖርበት ነው? ማን ልኮት ቢመጣ ነው የዚህን ያህል አስመስሎ ኦዲየንስን አታሎ ሰው መስሎ ወንድ መስሎ እግዚአብሔርን አምላኪ መስሎ ፈሪሃ እግዚአብሔር ለወጣቱ ላስተምር እያለ ለወጣቱ የሚያስተምረው ጌ ነው። ምንድን ነው ለእኛ ያስተማረን? አሁን እዚህ ውስጥ ምንድን ነው የተማርነው እኛ? ምንድን ነው ውርደት ነው የተማርነው? ኢትዮጵያዊነት ኢትዮጵያ ላይ ወንድ እንደዚህ ጨካኝ ለሴት ልጅ የማይራራ ሴትን ልጅን እንዲህ ፍቅር ሰጥቶ ፍቅር አስመስሎ ሰጥቶ እሬት ሰጥቶ ሽባ አድርጎ እንዳትኖር በህይወትም ሌላ ሰውም እንዳይፈልጋት እራሱም በቃ በጣም በብዙ መንገድ ነው የመጣባት ልጅቷ ላይ በብዙ መንገድ። ስለዚህ ይሄ ልጅ ምን አይነት ቅጣት ያስፈልገዋል? በቃ ሚዲያ ላይ ወጥቶ ለመስራት ለመታየት መጀመሪያ ለእኔ ወንድ ይሁን ወንድ፣ ይሄ ወንድነት አይደለም። እኛ እንደተማረ ሰው አስበንለት እንደ ምላሱ አይተነው እሷ ብቻ ሳትሆን የተሸወድነው እኛ audience ተሸውደናል፣ አምነናል። የሚለንን ነበር ስንሰማ የነበረው እና ከዛ በቃ ጥሩ ነገር እንዳስተማረ ወጣቱ ከሱ ብዙ ነገር መማር አለበት ብዙ ነገር ብለን ሊሆን ይችላል። ዛሬ ልናፍር እንችላለን። መቸኮል እንደሌለብን አይተናል። ነገር ግን በልጅቷ ህይወት ነው የመጣው። አሁን ይሄን እችን ልጅን እንዴት ነው ማከም ማዳን የሚቻለው? አምናለች። እኛ ስናምን እንደዚህ ነው። እኔ ያለኝ ትዳር ወንድ እስኪያስጠላኝ ነው ያደረሰኝ። እንደው እዚህ ያለኝ ባሌ በወጋው አልጠላም በሄሉ የተነሳ ዛሬ በቃ ወንድ እንደዚህ ከሆነ ወንድሜን ጠለዋለሁ። ወንድ እንደዚህ ከሆነ ባሌን ጠለዋለሁ። ወንድ እንደዚህ ከሆነ ለእኔ ማለት ነው አገሬ ላይ ያለው ወንድ ሁሉ እጠለዋለሁ። በቃ የመጨረሻ እጠለዋለሁ። እንደዚህ አስመስሎ ገብቶ በምላሱ እንደዚህ ሬት በቃ ደስታ ማር ሆኖ ህይወትን ከሚያበላሽ ከሚያጨልም ወንድ እግዚአብሔር ይጠብቃል። በሄሉ የደረሰው በማንም አይድረስ። ለሄሉ የሚገባት ልጅ ሆና አይደለም። ይሄ የሚገባት ልጅ ሆና አይደለም። በዛ ላይ የሱ የፈለገው ከሷ ስራዋን የምትሰጠው idea አለ፣ ስራ አለ፣ ጥንካሬዋን አይቷል፣ ተጠቀመ፣ የሚደርስበት ቦታ ላይ ደረሰ። በእንደዚህ ነው እንዴ በአካል እኮ እንደዚህ ማድረግ እንችላለን ብሎ ቢላት እምቢ የምትል ልጅ አይደለችም። እንዳመጣጡ ይቀበላታል፣ ትቀበለዋለች። ነገር ግን ልጅቷ ሽባ እንድትሆን ያደረጋት በህይወት እንዳትኖር፣ ቆማ እንዳትሄድ፣ ሰው እንዳታምን ከዚህ በኋላ እድሜዋን፣ ጊዜዋን፣ ልቧን ብዙ ነገሯን ነው ያሳጣት። ገንዘቧን ሆቴል ግዛ እዛ ስትቀመጥ ስራዋን ስትሰራ ያወጣችው ወጪዋን የአባቷ አምላክ የህመምተኛው አባቷ አምላክ ይፍረድበት፣ የእናቷ አምላክ ይፍረድበት፣ የሚያመልከው እመቤቴ መድኃኔዓለም ኢየሱስ ክርስቶስ ይፍረድበት። ቆሞ አያስኪደው። የተመካበት አቋሙ የተማመነበትን ነገር እግዚአብሔር ያሳጣው፣ እግዚአብሔር ያሳጣው። ግን በእንደዚህም መፋታት የለብንም እኛ መፋረድ አለብን። በቃ እሱን በሚዲያ ላይ ጠብ እርግፍ፣ የት መቆም የት መሄድ እግዚአብሔርን ክፉ ነገር በአሁን ሰዓት እኔ የማስበውን ነገር ማለት በስሜት ሆኜ ስለሆነ በተግባር ላይ እስካሳይ ድረስ ምንም ላልል እችላለሁ። በተግባር ላይ ደግሞ ማለት ነው እሱ ወይ ሄሉ ቆማ ትሄዳለች፣ ወይ እሱ በህይወት ይኖራል፣ ወይ ሄሉ በህይወት ትኖራለች። የምናየው ይሆናል። እሱ በራሱ የተማመነበት መንገድ ማለት ነው። እንደዚህ አይደለም ብልጠት፣ ወንድነት እንደዚህ አይደለም። ወንድ ከሆነ ቀፍሎ የሚበላ ወንድም አይተናል። ቅፈላ እንትኑ ከሆነ ይረዳል። መቀፈል እኮ በአግባብ አለ፣ ይቀፈላል። ይሄ ቅፈላ አይደለም። የእሱ አመጣጡ የመጣበት መንገድ ህይወት የሚያሳጣ ነው። እድሜ የሚበላ ነው። ዳግመኛ ሰው ሆኖ የማያስቆም ሴት ሆኖ የማያስቆም ስራ ነው የሰራባት። ይሄ ነገር እንዴት ነው ዝም የሚባለው? እንዴት ነው ዝም የሚባለው? እሱ ከዚህ በፊት ሲያሳይ የነበረው ሰዎችን አሰማርቶ ምናምን ሲሰራ የነበረው ስራ እሱ ራሱ በአንድ በሌብነት ወንጀል አለበት ሲጀመር። ሌላ ደግሞ ሌላ አራቆ መጥቶ ነው ሌላ ነገር ያደረገው። ይሄ ደግሞ መልካም ስብዕና ያለው ነው ብለን ያመንነው ሄሉን ባነሳው ነገር ነው እንጂ ሙሉ ለሙሉም ታምኖ አይደለም። ነገር ግን እሱ ያሳየን ነገር እንደሱ አይነት ወንድ ካለ በምድራችን ላይ እግዚአብሔርን መቀፈልም ከሆነ direct መጥቶ ወይንም ደግሞ ለአንድ ቀን ፈልጎሽም ከሆነ ወንድ ልጅ በአንድ ቀን መጥቶ ሲሄድ ነው የሚያምርበት። ገብቶሻል አለ የሆነ እኮ time አለው እኮ ወንድ ልጅ የሚመጣበት መንገድ። የዚህ ደግሞ ተለየብኝ። የዚህ በምድር ላይ ተለየብኝ። በቃ ትወና ዩቲዩብ ላይ ተሰርቷል። ብዙ ነገር አይተናል። ሳምንት 15 ቀን prank ም ቢሆን ቢሰራ ነው ወር ውሸትም ቢሆን የሆነ የሚሄዱበት መንገድ አለ። አንድ ወር አይሞላም። ለ8 ወር ህይወቷን ለ6 ወር እኮ ነው የተጫወተበት። የእሷን ህይወት ብቻ ሳይሆን የቤተሰቦቿንም አይምሮ game ነው የተጫወተበት። ቤታቸውን ማንነታቸው ላይ ተዳፍሮ ገብቶ ይሄን ያህል ድረስ ያደረሰው የእሱን አይነት ወንድ ወንድም እንዳላት ያውቃል አደለ? ተከብረው እነሱ ውስጥ ግልጽ ነው ቤታቸው፣ ኑሯቸው፣ ስራቸው ሁሉ ግልጽ ነው። ማንነታቸው ሁሉ የሄሉም ቤተሰብ መሆን መባረክ ነው፣ ማደግ ነው። እስኪ እሱ በቤተሰቡ ማያፍር ስለሚያፍር ነው የሚደብቀው። እንደ ሄሉ ቢሆን ስብዕናቸው፣ እድገታቸው፣ ማንነታቸው ሌላውን ደብቆ ራሱን ብቻ አውጥቶ አይታይም ነበር። እሱስ ሌላ የተደበቀ ሚስጥር አለ። የተደበቀ ሚስጥር ለሰው ያልተገለጠ ለሰው ያልተገለጠ። ዛሬ ምን ሲል ነበረ? አጋዤ ሲል ነበረ። ሰራተኛ ነው የሚያወጣው ቤት ውስጥ አስቀምጦ አጋዤ ብሎ ያስቀመጠውን ልጅ የዛን ጊዜ ልጆች እንደዛ በሚደውሉላት ሰዓት ሲያስቸግሯት ችግር ላይ ልትወድቅ ነው ብላ